አሁን በዛ መንገድ እኮ ነው የሚያስቀመጥኩልህ። መጀመሪያ የሚጠቃው እለት ተዕለት ኑሮን የሚያሸንፈው ሰው ነው። ምክንያቱም ቅድም እንዳልኩ ትኩረት የሚሰጠው ማህበረሰብ መጀመሪያ ለዕለት ጉዳዩ ይሆናል። የዕለት ጉዳዩ ደግሞ ምንድነው? ምግብና ጤናውን ያደርገዋል። ያ ማለት ብዙ የስራ እድሎች ይዘጋሉ ማለት ነው። ምንም በፍላጎት ሆቴል ስለሆነ አይደለም፣ ወይም hospitality industry ስለሆነ አይደለም። ለምሳሌ ቤቴን ለመጠገን የምፈልግ ሰው ከሆንኩኝ አሁን ካለው ስጋት አኳያ ለዚህ ቅድሚያ አልሰጥም። ያ ማለት የዕለት ተዕለት ስራውን አሸንፎ ጉልበት ሸጦ የሚኖረው ሰው ስራ ያጣል ማለት ነው። ምክንያቱም ይሄ ወረርሽኝ እስከ መቼ እንደሚቆይ አላውቅም። ገንዘቤን ለዛ ነገር ከማባክን እለት ፍጆታዬን ለመጠቀም ልቆጥበው እችላለሁ። ያ ማለት ቀላል ነገር አይደለም የሚያስከትለው ማለት ነው። ልብስ ለመግዛት የሚወጣው ሰው፣ ሽቶ ለመግዛት፣ ሌሎች ነገሮች ቁሳቁሶች ለመግዛት የሚወጣውም ሰው እኮ በሂደት እየወጣ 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 ለዕለት ፍጆታውና ለጤናው ብቻ ገንዘቡን ወደ መዋል ይሄዳል። ቁጠባውን ወደዛ ነው የሚያብሰው እና ምንም ጥያቄ የለውም። አሁን አንተ ከላይ ስለጀመርክ ነው እንጂ ከታችም ብትመጣ ይኸው ነው የሚከተለው። እንግዲህ ለዚህ ነው አሁን multidisciplinary የሆነ ኮሚቴ የሚያስፈልግ። መንግስት አንድ ሀገር ውስጥ ድርቅ disaster ሲያስከትል ምንድን ነው የሚያደርገው? በተለያየ መንገድ ለዜጎቹ የምግብ አቅርቦትን መጀመሪያ control ነው የሚያደርገው። ያለውን የአቅርቦት ነገር በሙሉ ወደ ራሱ ይሰበስብና ባሉት መዋቅሮች ወይም አዲስ በሚያቋቁማቸው መዋቅሮች አማካኝነት በዕለት ተዕለት ኑሮ ውስጥ ዕለት ተዕለትህን እንድትኖር ነው የሚያደርግህ። ትርፍም እንዳትይዝ ብክነትም እንዳይኖር ነው የሚያደርገው። ይሄ እንግዲህ disaster ሲሆን፣ አሁን disaster አለ እያልኩ አይደለም። በዛ ደረጃ panic የሚያስደርገን ነገር አለ። አቅጣጫ እየጠቆምን ነው ብዬ ስለማስብ ነው። መንግስት በዛ ደረጃ ነው መደራጀት ያለበት። Okay፣ በየጊዜው kick off የሚያደርጉ የተለያዩ multidisciplinary ኮሚቴዎች ከወዲሁ ማሰብ አለበት፣ መዘጋጀት አለባቸው። ያ ነገር ሲመጣ ወይንም ደግሞ ወደ ስጋት ደረጃ እየመጣ ሲሄድ እነዛ ስራቸውን እንዲሰሩ ሁኔታዎች ይመቻችላቸዋል ማለት ነው። አሁን እንደተደረገው ለምሳሌ የ sanitation እቃዎች ተሰብስበው እንደገና redeploy ነው መደረግ ያለባቸው። ምክንያቱም አንዳንድ ሰው አቅሙ ስላለው 1000 ሊትር 2000 ሊትር ገዝቶ ቤቱ ሊያስቀምጥ ይችላል። አንዳንዱ ሰው ግን ለአንድ ቀን ፍጆታውም ላይኖረው ይችላል። ይሄንን ማመጣጠን ስላለብህ መንግስት ሰብስቦ ህጋዊ በሆኑ የራሱ መዋቅሮች አማካኝነት እንዲሰራጩ ማድረግ አለበት። ነገ ምግብም ሊሆን ይችላል። Disaster ከሆነ ምግብም ቢሆን ይህንን ይከተላል ያለውን። ሁለተኛ መንግስት ልክ ለድርቅ እንደሚያደርገው ምግብ ገዝቶ የምግብ ማደያ ጣቢያዎች አቋቁሞ whatever ሊሰራ ይችላል። እንግዲህ ይሄ ደረጃው ቅድም ካልኩ ደረጃ ከቁጥጥር ውጭ ሲሆን የሚከተል ነገር፣ ያኔ ስለ ጤናማ ኢኮኖሚ አናወራም። ሌላ ታሪክ ነው፣ ሌላ ታሪክ ውስጥ ነው የምንገባው። አሁን ምንድን ነው ባለው ሁኔታ ይሄ ነገር ሊሻሻልና ሊለወጥ ይችላል። ሲሻሻልና ሲለወጥ ግን የሀገሪቱን ኢኮኖሚ አድቅቆ እንዳይሄድ ምን እናርግ ነው እየተነጋገርን ያለ ነው። ሁለቱ የተለዩ ናቸው። Disaster ሲሆን ሌላ ታሪክ ነው የምናወራው፣ complete ሌላ ነገር ነው የምናወራው። መንግስት ጊዜያዊ አዋጅ ማወጅ አለበት፣ እንቅስቃሴን መገደብ አለበት። አገሪቱ ውስጥ ያሉትን አስፈላጊ የሚባሉትን resource ኦች በቁጠባ በራሽን ሊሰጥ ይችላል። ስለዚህ ኢኮኖሚ አናወራም። የህልውና ጥያቄ ነው፣ የመኖር ያለመኖር ጥያቄ ነው። አሁን ግን የምናወራው ምንድን ነው? ይሄ ጊዜያዊ ነው የሚሆነው ችግር በሚቀጥለው 6 ወር አንድ ዓመት ክትባት ሊገኝለት ይችላል፣ መድኃኒት ሊገኝለት ይችላል። So በጣም ጠባሳ ሳያሳድርብን አከርካሪውን ሳይሰብረው ኢኮኖሚያችንን እንዴት እንወጣው ነው። ስለዚህ አሁን ቅድም ያልኩ ነገር ለዚህ ነው risk register አድርገህ በዚህ የሚጎዱትን ኢኮኖሚ ሴክተሮች ለምሳሌ tax holiday ልትሰጣቸው ትችላለህ። ሰራተኞቻቸውን ይዘው ከቆዩ ታክስ ልቀንስላችሁ እችላለሁ ብለህ negotiate ልታደርጋል። ይሄ እንግዲህ መጠናት አለበት። አሁን እኔ የምነግርህ ምሳሌዎች ነው ሌላ ሀገር የሚደረገው። ሰራተኞቻችሁን አትቀንሱ፣ ደሞዝ ክፈሉ፣ ግን ታክስ ደግሞ እኔ በሚታሰብ ታክስ ቀንስላችኋለሁ ብሎ እነዛ ድርጅቶች ከገበያ እንዳይወጡ ማድረግ አለባት። ባንኮች ጋር መንግስት ተደራድሮ የብድር ክፍል አከፋፈል ስርዓታቸውን የሚራዘምበት ሁኔታ ለ3 ዓመት የነበረውን ለ5 ዓመት ለ6 ዓመት በማድረግ ግን ከነሱ ደግሞ የሚጠብቀው ነገር አለ። ሰራተኞቻቸውን ይዘው እንዲቀጥሉ የማድረግ negotiation ልታደርግ ትችላለህ። በዚህ ብዙ ጥናቶች አሉ፣ ብዙ ልምዶች አሉ በዓለም ላይ። እና ለዚህ ነው multidisciplinary የሆነ ኮሚቴ ነው የሚያስፈልገን። አንድ በጤናና በጤና ዙሪያ የተቋቋመ ኮሚቴ ብቻ አይደለም። ሰዎች ነገ ሊገጥማቸው የሚችለውን ችግር anticipate አድርጎ ያንን ችግር ለመፍታት የሚያስችል አሰራር የሚቀይሱ በየዲሲፕሊኑ ያሉ ሰዎች መኖር አለባቸው እና በሁለቱ ከፍለን እንየው ልልህ ነው።
አሁን ደግሞ እስቲ ወደዚህ ወደ ጥሬ ገንዘብ እንሂድና ጥሬ ገንዘብ አንዱ በሽታ ማስተላለፍ ላይ ትልቅ ሚና ይጫወታል። ይሄ ይታወቃል። ምክንያቱም እያንዳንዱ ሰው ይቆጥረዋል። በተለይ ደግሞ በኢትዮጵያ ባህል ጥሬ ገንዘብ ሲቆጠር በምራቅም የመንካት ነገር ስላለ በቀላሉ በሽታ የማስተላለፍ ነገር አለው እና ወደ ባንክ እንዲመጣ የማድረጉን ነገር እንዴት ሊደረግ ይችላል? ሁለተኛ ደግሞ አሁን ቅድም ያሉት ነገር አለ። ለምሳሌ ሰው በፍርሃት ገንዘቡን እያወጣ ቤቱ እያስቀመጠ ስለሆነ ይሄ ችግር ሳይከሰትም እኮ ይሄ ተከስቶ ነበር። ብዙ ወሬ ነበረ። ለምሳሌ አብዛኞቹ ባንኮች አሁን በወረፋ ከፍተኛ ገንዘብ የሚያወጡት ሰዎችን ወዲያው ሄደው ማውጣት አልቻሉም ነበር ይሄ ችግር ሳይከሰት በፊት። አሁን ደግሞ ይሄ ችግር ሲከሰት ይሄ ከተደመረበት ጥሬ ገንዘብ እያወጡ ቤታቸው ሊያስቀምጡ ይችላሉ። ይሄ ምንም ጥርጥር የሌለው ነገር ነው። ይሄ እንዳይሆን እንደ አቅጣጫ ማበረታቻ ቢያደርግ ራሱ ባንኮቹ ራሳቸው በመንግስት ደረጃ ብቻ ሳይሆን ባንኮችም ሰው በጥሬ ገንዘብ የማይጠቀም ከሆነ ብሎ ማበረታቻ ቢያደርግ አንድ ይሄ እንዴት ያዩታል? ሁለተኛ ደግሞ ትላንትና ወይም ዛሬ አብዛኞቹ የዚህ የገንዘብ መክፈያ ማሽኖች እየሰሩ አይደለም። ምናልባት ከዚህ ጋር ተያይዞ ነው ወይስ አይደለም? እዚያው ባንክ ላይ ስላሉ ጥሬ ገንዘብ አትጠቀም ካልነው ደግሞ እነዚህ መክፈያ ማሽኖች ካልሰሩ በምንድን ነው?
እንግዲህ ከዚህ ከጥሬ ገንዘብ ጋር የተያያዘ ችግር ብቻ አይደለም። ቅድም አንስተውም ሳልመልሰው ያለፍኩት ማህበራዊ ግዴታችን፣ እንደ ማህበረሰብ ምንድን ነው ግዴታችን የሚለውንም ነገር መመልከት አለብን ብዬ አስባለሁ። ምን ማለቴ ነው? ምን ያህል በሽታው እንዳይሰፋፋና እንዳይሰራጭና ወደ አደገኛ ሁኔታ እንዳይለወጥ ምን እየሰራን ነው? በእርግጥ ብዙ ነገሮች እያየን ነው አሁን አዲስ አበባ ውስጥ። እውነቱን እኔ ከጠበቅኩት በላይ ነው። አንደኛ ብዙ ሀገሮች ላይ እንዳየነው ሰው panic አድርጎ ጠቅላላ ገበያ ላይ ያለውን እቃ ጠራርጎ ገዝቶ ቤቱ አላስገባም። አንዳንድ ሰው አቅም ስለሌለው ነው ይላል፣ አንዳንዱ ባህላችን ስላልሆነ ነው ይላል። ግን ለእኔ ይሄ የሚያበረታታ ነገር ነውና መበረታታት አለበት። ሌላም ወገን አለ፣ ሌላም ሰው አለ። ዛሬ ገንዘብ የሌለው ነገ መጥቶ ገበያ ገብቶ እቃ መግዛት የሚፈልግ ሰው እንዳለ እናስብ። እኛ ብቻችንንም ልንበላው አንችልም። ችግሩ ከተፈጠረና አንድ ጊዜ አደጋ ከተከሰተ በኋላ ሕግና ስርዓት broke ቢያደርግ እኛ ተደብቀን አመትና 6 ወር የምንበላው ነገር ሊኖረን አይችልም እና በዛ ደረጃ ማሰብ አለብን። ያው የምንጠቀመውን ያህል ማሰብ አለብን። ዋናው መሰረታዊ ነገር የማህበረሰቡ ጥንካሬ መለኪያ የመንግስት ጥንካሬ ነው። እኔ የማምነው መንግስት ላይ የምትተማመንበት ከሆነ፣ እንደዚህ አይነት ችግርን ለመወጣት የሚችል ብቃት፣ አቅም፣ ዝግጅት አለው ካልክ confidence ይኖራል። አሁንም ከመንግስት የሚጠበቀው ይሄ ነው። በቃ የአቅጣጫ direction የሚሰጥበት መንገድ ጥርት ያለ፣ የማያወላውል፣ ተስፋ ሰጪ መሆን አለበት። መንግስት የሚበረግግ ከሆነ ዜጋም ይበረግጋል። ምክንያቱም ከላይ ያለው ነገር ታህታይ መዋቅሩ ይህንን ነገር በደንብ አድርጎ ለመፍታት የሚችል ዝግጅት እንዳለ ሲያቅ ሰው confidence ይኖረዋል። ይሄ ብቻ አይደለም። መንግስት ደግሞ በዚህ ጉዳይ ላይ ያለው ተነሳሽነት በማያቋርጥ መልኩ ወደ ሰው ስርጭት መካሄድ አለበት። መግለጫ ማውጣት አይደለም። በሬዲዮም በቴሌቪዥንም ልክ እንደ አንድ የ political party በነጭ ወረቀት ላይ የምታወጣው መግለጫ አይደለም። Continuous የሆነ የህዝብ ግንኙነት ስራ መሰራት አለበት። ባለሙያዎች እየቀረቡ ትንታኔ መስጠት አለባቸው በየዘርፉ። መንግስት እየወጣ በየጊዜው የማረጋጋት ስራ መስራት አለበት። የማነቃቃት ስራ መስራት አለበት። ሁሉ ነገሮቻችን art ኣችንም፣ ሙዚቃችንም፣ ጥበባችንም ወደዛ የሚሄድበት መንገድ መፈጠር አለበት። የሙዚቃ እና የ art ና የምናምን ሰዎች በዚህ ዙሪያ ሰውን የሚያነቃ ስራ መስራት አለባቸው። ለአባይ ግድብ ብቻ አይደለም፣ ለህልውናችንም መሰራት አለበት እና እንደዚህ አይነት ነገሮች መካሄድ አለባቸው በእኔ እምነት። እና መንግስት confidence ካለው፣ ነገሩን በአግባቡ እየመራው ነው ብሎ ካመነ ሰው ከችግሩ፣ ከስጋቱ፣ ከድንጋጤው ይቆጠባል። ከድንጋጤ የተቆጠበ ህዝብ ደግሞ አቅጣጫ ለመስጠት ይመቻል። ገባ? ሁሉም በፈለገበት መንገድ አይርመሰመስብህም። Direction ልትሰጠው ትችላለህ፣ ልታሰባስበው ትችላለህ። እና አሁን የዋጋ መናር አንዱ ምክንያት ይሄ ነው። መንግስት ሊያቀርብ አይችልም። ስለዚህ ማስወደድ አለብኝ ዛሬ ብሎ ሰው እንዲያስብ አድርጎታል። ያ እንዳይሆን እየቀደምን ከሰው በፊት መንግስት፣ ስለዚህ ነው multidisciplinary ነገር ማቋቋም ያስፈልጋል ያልኩና ከገንዘብ ጋር በተያያዘ ምንድነው still ህይወት አይቆምም። ህይወት ሊቆም አይችልም። ምን በሽታው ወይንም ደግሞ የጤና እክሉ አንዴ full blown ሆኗልና የሰው ልጅ ከቤቱ መውጣት የለበትም እስካልተባለ ድረስ ህይወት ይቀጥላል። ግን ከዛ ጋር ተጓዳኝ ጥንቃቄዎች እንዴት እናርግ ነው። ባንኮች ወይንም ደግሞ የገንዘብ ዝውውር ተቋማት እንዴት ሚናቸውን ይጫወቱ ነው። ስለዚህ ሚናቸውን ሲጫወቱ ዝውውሩን በሚገታ መልክ ለማድረግ አስፈላጊውን የ sanitation ቁሳቁሶች ለሰራተኞቻቸው ማቅረብ ይጠበቅባቸዋል። ለሰራተኞቻቸው ብቻ አይደለም፣ ለደንበኞቻቸው። ሰዎችም አሁን physical የሚያደርጉትን ገንዘብ እንቅስቃሴ እየገደቡ በቼክ፣ በ CPO፣ በ draft ኦች፣ በእንደዚህ አይነት ነገሮች እንዲጠቀሙ encourage ማድረግ ያስፈልጋል። በእንትን ሳይሆን፣ በጥሬ ገንዘብ ሳይሆን። በእርግጥ ያው market ኡ ላይ ያለው ገንዘብ ተሰብስቦ ባንክ መምጣት አለበት ተመልሶ እንዲወጣ። ግን ከዛ ይልቅ ሰዎች በቼክ እንዲጠቀሙ፣ በእንትን እንዲጠቀሙ የማበረታታት ስራ መካሄድ አለበት። ሲገቡ እጃቸውን በአልኮል ታጥበው ሲወጡ እጃቸውን በአልኮል ታጥበው ሰራተኞቹም በየመሀል መሀሉ እጃቸውን ንጽህና የሚጠብቁበት መንገድ መካሄድ አለበት። ይሄ ደግሞ አንዳንድ ባንኮች ላይ፣ እኔ አሁን የምሰራበት ባንክ ላይ ኮሚቴ ተቋቁሟል። ያ ኮሚቴ ኃላፊነቱን እየተወጣ ነው። ይህንን አቅርቦት እየሰራ ነው። ከሰራተኛው የሚመጣውን ጥያቄ እንዴት አድርጎ ሰብስቦ ተወያይቶ ውሳኔ እንደሚሰጥ ዝግጅት አድርጓል እና ሌሎቹም ባንኮች ይህን ማድረግ አለባቸው። ይህንን አደረጉ የምልህ ለምንድን ነው? የሚቻለው የበሽታውን ስርጭት መገደብ ነው እንጂ ማቆም አይቻልም። ያንን የምናቆመው በምንድን ነው? በክትባት፣ በመድኃኒት ነው። እስከዛ ድረስ ደግሞ ሰው ምን መሆን አለበት? መኖር አለበት። እንዲኖር ለማድረግ ደግሞ የገንዘብ ዝውውር የግድ ነው። የገንዘብ ዝውውሩ ቅድም እንዳልኩ በተቻለ አቅም ወደ ATM፣ ወደ internet banking መለወጥ አለበት ወደዛ ስራውን። ምክንያቱም በተቀላጠፈ መንገድ የገንዘብ ዝውውር ከሚያደርግ በእነዚህ መንገዶች መስራት አለበት። ከዚህ ጋር ተያይዞ multidisciplinary የምልህ አሁን ለምሳሌ ቴሌ ሚናው እንዴት ይጫወት? ኢንተርኔት መቋረጥ የለበትም አይደል እንዴ? ኤሌክትሪክ መቋረጥ የለበትም። አዎ፣ ምናልባት እንግዲህ ይሄ በሽታ የሚሻሻልበት ሁኔታ ከተፈጠረ ያኔ ራሽን ማድረግ ይቻላል። አሁን rationing ከሆንን rationing ኡን ማቆም አለብን። ቴሌም ይሄ ነገር እንዳይቋረጥ ግብረ ኃይል አቋቁሞ ያለማቋረጥ መስራት አለበት። ባንኮችም ሰው ወደዚህ ሙያ እንዲሄድ፣ ወደዚህ አሰራር እንዲሄድ ግፊት ማድረግ አለባቸው። በቃ አሁን multidisciplinary ኮሚቴዎቹ አየህ እንዴት እንደሚቀናጁ እዚህ ላይ ነው የምታየው። አንዱ ለአንዱ እንዴት ግብዓት እንደሚሆን፣ አንዱ አንዱን ችግር እንዴት እንደሚቀርፍ የምትረዳው በዚህ መልክ ቢደራጁ ነው። ጤናውን ብቻ አይደለም ማደራጀት ያለብህ። ከዛ ጋር ተያይዘው የሚመጡ ሌሎች ጉድለቶችንም እንዴት አድርገህ አሳልጠህ እንደምትፈታው ማየት መቻል አለብህ። ስለዚህ እኔ አሁን ሊቆም አይችልም መቼስ እምልህ፣ ግን ምን ያህል ጥንቃቄ እያካሄድን ነው ነው። ለምሳሌ አሁን ሆቴሎች እንደለመዱት ሰው የጠጣበትን ብርጭቆ በአንድ ባልዲ እያለቀለቁ የማቅረብ ስራ ውስጥ መውጣት አለባቸው። በቃ መቆም አለበት። ያ አይሆንም። ምክንያቱም ጉዳቱ ነገ እነሱንም ነው የሚበላው። እንደዚህ እንደዚህ አይነት ነገሮች ላይ አሁን በጤና ዘርፍ ያለው ይህንን ተከታትሎ ፖስተሮች አሳትሞ፣ flyers ኦች አሳትሞ ማሰራጨት፣ ጉብኝት ማካሄድ፣ ይህን ለማድረግ ደግሞ እስከ ቀበሌ የሚወርድ መዋቅር መዘርጋት ትችላለህ። እነዛ ከቀበሌ ወረዳ ድረስ የሚወርዱት መዋቅሮች በየሆቴሉ እየገቡ የአሰራር ሁኔታውን ማየት አለባቸው። እንዴት ነው ብርጭቆ የሚታጠበው? እንዴት ነው ምግብ የሚቀርበው? እንዴት ነው ምግቡን የሚያዘጋጁ ሰዎች ንጽህናቸውን የሚጠብቁት? ንጽህናው የተጠበቀ ነው ወይ የዛ ቦታ? ይህንን መስራት ይቻላል። ምክንያቱም ደንብ የሚባል ተቋም አለ። ቤት ገንባ አትገንባ እያለ ጠዋትና ማታ የሚነታረክ፣ አሁን የህልውና ጥያቄ ስለመጣ ወደዚህ ስራ ልታስገባው ትችላለህ። እየተከታተለ የራሱም ነው። እንደዚህ አድርገህ organized የሆነ ነገር መስራት ትችላለህ። እኔ ቻይናዎቹ የተወጡት በዚህ መንገድ ይመስለኛል። የቻይና አቅም ላይኖረን ይችላል፣ ግን የሰው ኃይል አለን። የሰው ኃይል ደግሞ idle ነው የኛ፣ ብዙ የማይሰራ ሰው አለን። ያን የማይሰራ ሰው ወደዚህ ማስገባት አለብን ብዬ አምናለሁ። ሁለተኛው ቸልተኝነት ይታያል። እንደው ምልህ አንዳንዱ ሰው ከቸልተኝነትም አልፎ ምን ይመጣል፣ በዚህ መንገድ በባህላዊም በሃይማኖትም በምንም እፈታዋለሁ የሚባል ትንሽ ከመስመር የመውጣት ነገር ይታያል። ያ አደገኛ ነው። ምክንያቱም ይሄ ነገር በራስ ብቻ የሚያልፍ አይደለም። ያንተ ቸልተኝነት፣ ያንተ እምቢተኝነት፣ ያንተ ፍላጎት ማጣት በራስ ላይ ብቻ አይቀርም። በሌላው ሰው ህይወትም ላይ አደጋ አለው። በሌላው ሰው ህይወት ላይ ብቻ አይደለም፣ በሀገርም ላይ አደጋ አለው። ፍርሃቱ በዚህ ማን ነው ስጋቱ በዚህ ደረጃ ከፍ ብሎ መታየት አለበት። ማህበረሰባችን በዚህ መንገድ አስቦ ነው እኔ ልሞት እፈልጋለሁ የሚል ሰው መሞት መብት ነው ወይ የሚለው ጥያቄ እንዳለ ሆኖ ህጋዊ መብት ነው ወይ የሚለው ግን እኔ እሞታለሁ በማለት ብቻ አያልፍም። ለልጆቹም ከልጆቹም አልፎ ለማህበረሰቡ ከዛ ደግሞ አገርንም የ100 ሚሊየን ህዝብ አደራ እያንዳንዳችን ወስደናል። አሁን በዛ መንፈስ ነው መቃኘት ያለብንና ራሳችንንም በዛ ደረጃ ከፍ አድርገን ነው ማሰብ ያለብን ነው የምለው። ማህበረሰቡ የራሱን ግዴታ ይወጣ፣ ተቋማቱ የራሳቸውን ግዴታ ይወጡ፣ መንግስት አሁን ባልኩ መንገድ ግዴታውን ይወጣ። መንግስት ይሄን ለማስፈጸም የሚያስችለው multidisciplinary ኮሚቴዎችን ማቋቋም አለበት። በዚህ ሂደት ውስጥ ሰዎች ከስራቸው ተፈናቅለው ህይወታቸው ምስቅልቅል ውስጥ እንዳይገባና panic አድርገው ወደ ሌላ እርምጃ እንዳይሄዱ መንግስት በዚህ ጉዳት የደረሰባቸውን ዘርፎች እየመረጠ የ tax holiday እየሰጠ ወይንም ሌሎች ነገሮችን እያመቻቸ የብድር ስርዓት እየዘረጋ ስራ የሚያስቀጥሉበትን፣ እንደውም ስራ ማስቀጠል ማለት ሰራተኞቻቸውን ሳይበትኑ መቀጠል የሚችሉበትን ሁኔታ ማመቻቸት አለበት። እንደ ሀገር ግን ቁጭ ብለን ማሰብ የሚገባን ነገር ሌሎቹ ዓለም እየተከተለ ያለው ለ financial crisis risk registry አዘጋጅተን mitigate የምናደርግበትን መንገድ እየሰሩ ነው። Climate disaster ንም እንደዛው። አሁን ደግሞ ወደ ጤና፣ በጤና ሊመጡ ችግሮች እዛ ውስጥ እየገቡ ነው። እኛም ያንን trend ተከትለን ቅድመ ዝግጅት የምናደርግበትን ሁኔታ መውሰድ አለብን የሚል እምነት ነው ያለኝ። አዎ፣ መደንገጥ የለብንም። እንደዚህ አይነት ነገር ሲፈጠር ተደናግጠን መርበትበት ውስጥ ገብተን
አሰራር ካለ ወደዛ አሰራር መግባት ነው።
ፕላን ነው እኮ። ፕላን ካደረግከው ማንኛውም ነገር ጉዳቱን ልትቀንሰው ትችላለህ ቢያንስ።
ግን ከዛ ጋር አሁን ከዚህ ርዕስ ሳንወጣ አሁን የዚህ ገንዘቡን ወደ ዲጂታል መቀየር ላይ ከጤናም ጋር የተያያዘ ነገር አለው። ሁለተኛ ደግሞ ከኢኮኖሚውም ጋር ራሱ አሁን ለምሳሌ አሁን ባንኮች እንደሚታወቀው አብዛኛውን ገንዘብ የሚያበድሩትም ለሰው የሚሰጡትም ከሰው የሰበሰቡትን ገንዘብ ነው እና ይሄ ጥሬ ገንዘብ ተሰብስቦ ባንክ ቢቀመጥ አንድም የመንግስትንም ወጪ ከማዳን አንጻር፣ ለምሳሌ ጥሬ ገንዘብ ለማሳተም ብዙ ብር ነው የሚወጣው። ያንን ብሩ ደግሞ ቶሎ ያረጃል። አጠቃቀማችንም ራሱ እንዲያረጅ ነው የሚያደርገው። ይህንንም ታሳቢ አድርጎ መንግስት አብዛኛው እንግዲህ ለምሳሌ አሁን ደሞዝ መክፈል አሁን አብዛኞቹ ወደ በባንክ አድርገውታል፣ በ ATM አድርገውታል። ልክ እንደዛ እንዳደረጉ የገበያ ስርዓቶችንም ማበረታታት፣ እንደገና ደግሞ ገንዘብ ጥሬ ገንዘብ በተቻለ መጠን ከገበያ ላይ እንዲጠፋ የማድረግ ስራ ከመንግስትም ከባንኮችም በምን ደረጃ ቢሰራ ነው እንደው ወደዛ ማደግ የምንችለው፣ ለቁጥጥርም ስለሚያመች ማለት ነው?
አዎ፣ አንድ ነገር አሁን አንተ በምትለው መንገድ ብዙ ጠንካራና ገንቢ ጎኖች አሉት ያህል የራሱም ደካማ ጎኖች አሉት። ምልህ ሰዎች ወደ ዲጂታል ሲለወጡ ቁጥር ነው ንቅናቄ፣ ቁጥር ነው የሚሆነው። ቁጥር ሲሆን ደግሞ የገንዘብ velocity ን ትጨምረዋለህ። የገንዘብ ማተም፣ ምክንያቱም ብዙ ሰው አሁን የገንዘብ ንቅናቄ መንግስት ብቻ ይመስለዋል። አይደለም። የገንዘብ ቁጥርን በመጨመር ሚና ያለው መንግስት ብቻ አይደለም፣ ባንኮችም ናቸው። ምክንያቱም ባንክ የሚገባ ገንዘብ አንተ ከአንድ ባንክ ተበድረህ ወስደህ ሌላ ባንክ ስታስቀምጠው በቁጥር ያበደረ ባንክ ጋር አለ፣ physically እዛ ባንክ ሄዷል። ያ ባንክ እንደገና ደግሞ ያንን ገንዘብ ሌላ ሰው ያበድረዋል። ስለዚህ ይሄ ዑደት የገንዘብ velocity ን ስለሚጨምረው የገንዘብ ቁጥርንም ይጨምረዋል። ስለዚህ ግሽበትን ለማምጣትም የራሱ ሚና አለው። ይሄም ሆኖ
ግን ካልታተመ ከየት ይመጣል?
አዎ፣ ገንዘብ ቁጥሩ ይጨምራል።
ነው፣ ካልታተመ ከየት ይመጣል? ለምሳሌ አሁን ቁጥሩም ቢሆን ለምሳሌ ብሔራዊ ባንክ ካልፈቀደ ያን ቁጥር ጨምሮ የሌለውም ገንዘብ ሊያበድር አይችልም አንድ ባንክ።
ዲጂታል መሆኑ በጣም ትክክለኛና ጠቃሚ ነገር ነው። የገንዘብን physical ፍርሃትም ከማሳደር ብቻ አይደለም፣ ከህትመቱም ብቻ አይደለም። እንዳልኩህ ለአንድ ኢኮኖሚ የገንዘብ ዝውውር የተቀላጠፈ መሆኑ የሚሰጠው ትልቅ የሚጫወተው ትልቅ ድርሻ አለ። ግን ከዚህ ጋር ዋናው ነገር ለሰው ስጋት የሆነው reliable የመሆን ጉዳይ ነው። በፈለክበት ሰዓትና በፈለግከው ጊዜ ሄደህ ከማሽን ውስጥ መውጣት የምትችልበት ወይንም ደግሞ በዲጂታል የምትከፍልበት መንገድ የተመቻቸ ካልሆነ፣ ኢንተርኔት የማይቋረጥ ካልሆነ፣ የኢንተርኔት ዋጋ ከምትጠቀመው ገንዘብ በላይ ካልሆነ ያንን ነገር ለመጠቀም አትፈልግም። አንደኛ ኢንተርኔት አስተማማኝ አይደለም። ሁለተኛ ብዙ ሰው በጣም ጥሩ የሚባል ሞባይል ያለበት ሁኔታ ላይ አይደለንም ያለ ነው። ሶስተኛ ነገር ሰው በኢትዮጵያ ውስጥ በሁሉም አካባቢ የሞባይል የኢንተርኔት አገልግሎት የለም። እንግዲህ አንዱ በከፊል ዲጂታል የሆነው ATM ነው። በእርግጥ ገንዘብ ታወጣለህ፣ መጠኑ ዝቅተኛ ነው። Physically ም ትቆጥራለህ። ከዛ ስትወጣ ምንድን ነው ወደ mobile banking ነው የምትሄደው ወይም internet banking ነው። ሁለቱን ለማስፈጸም የሚያስችል infrastructure ኢትዮጵያ የላትም። ስለዚህ reliable አይደለም። Even አዲስ አበባ ውስጥም ብዙ ችግር ይገጥመሃል። መተማመኛም የለም፣ ባህልም አለ። ምክንያቱም ደረሰኝ ካላየ፣ ቁጥር ካላየ ሰው አያምንም። Statement እስካሁን ድረስ passbook ኢትዮጵያ ውስጥ ወይንም ደግሞ የቁጠባ ደብተር እስካሁን ድረስ ለሰው ይሰጣል። አላስፈላጊ ወጪ ነው። ያ ያለመተማመንም ችግር ነው። የእኛም ሕግ ደግሞ ዲጂታል ላይ የዲጂታል የገንዘብ ክፍፍል ስርዓት ላይ ጥርት ያለ ፖሊሲ ያለው አይመስለኝም። በእርግጠኝነት ባላቅም ግን አሁን በምትለው ደረጃ ችግሮቹን በደንብ በሚቀርፍ መልኩ ያለ አይመስለኝም። ስለዚህ ሰውን ወደ ዲጂታል የመስራት ሂደቱ እየተጠናክሮ እየተካሄደ ነው። ባንኮች በኩል እኔ የማየው የሚያበረታታ ስራ አለ። የሰውን ባህል መለወጥ ያስፈልጋል። ያንን ተከትሎ ደግሞ ፖሊሲዎች፣ ህጎች፣ መመሪያዎች፣ ደንቦች አፈጻጸም። ምክንያቱም የዲጂታል እንትን በጣም ጥንቃቄ የሚጠይቅም ነገር ነው የምልህ። ችግር ሲያጋጥም ፍርድ ቤት ሄደህ ጉዳይን የምትፈታበትን መንገድ መኖር አለበት እና ትክክል ነው፣ መፍትሄ መፈለግ አለበት። Infrastructure ኡ መኖር አለበት። ባንኮችም ያንን ማድረግ የሚያስችል አቅም መገንባት አለባቸው። አቅም ስልህ ብዙ ነው አቅም የሚጠይቀው። ማሽነሪዎቹን ጀምረህ፣ system ኡን ጀምረህ፣ የሰው ኃይልን ይዘህ ብዙ ነገር ያስፈልጋል። Capital resource ያስፈልግሃል እና በዛ ደረጃ ማድረግ አለባቸው። በዛ ደረጃ ባንኮቹ እንዲያድጉም ግፊት መደረግ አለበት። ግን የ1 ዓመት የ2 ዓመት ስራ አይደለም፣ ጠንካራ ስራ የሚጠይቅ ነው።
እሺ፣ እንግዲህ የመጨረሻ ጥያቄ ምንድን ነው? አንድ ስልክ ከጅቡቲ ተደውሎልኝ ነበር። አብዛኛው የኢትዮጵያ የገቢ እቃዎች በጅቡቲ በኩል ነው የሚገባው እና ኢትዮጵያና ደግሞ ጅቡቲ ባላቸው ስምምነት መሰረት የኢትዮጵያ መንግስት እስከ ጅቡቲ ድንበር ያለውን መንገድ ይሰራል። ከጅቡቲ ድንበር ደግሞ እስከ ወደቡ ያለውን ደግሞ የጅቡቲ መንግስት ይሰራል ነው። እና አብዛኛው መንገድ አሁን ለምሳሌ ኢትዮጵያ መንግስት ሰርቶታል። ሹፌሮችም አሁን ደውለውልኝ የነበሩ ሹፌሮች ያሉት ምንድን ነው፣ ኢትዮጵያ ድንበር ውስጥ ያለው መንገድ ብዙም ችግር የለብንም። በተለይ በድሬዳዋ በኩል በክፍያ የምንሄድበት በጣም ጥሩ መንገድ ተሰርቶልናል። ግን ጅቡቲ ድንበር ከገባም በኋላ ብዙ መኪኖች እየወደቁ ነው እና ወደ ሀገር ውስጥ የምናስገባው ነዳጅ አሁን በጥቂት ቀናት ውስጥም ከነጭራሹም ሊቆም ይችላል የሚል እንደውም የስልክ ልውውጡን እንስማውና እንመለስ።
ተስፋዬ፣ ይሄ መንግስት በቃ ይሄ መንገድ 90 ኪሎ ሜትር ነው ከጋላፊ እስከ ዲቾቶ፣ ማን ነው ከጋላፊ እስከ ዲኬል የሚባል 90 ምናምን ኪሎ ሜትር ይኸው በአረቦች ነው የሚሰሩት ያለው። ምንም በቃ መኪና ወድቆ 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 ጠቅላላ ተሰባብሮ እኔ እንዴት በቃ ምንም ቅያሱን እንኳን የኢትዮጵያ መንግስት አስፈቅዶ ቢጠርገው ቅያስ መንገድ ነው የምንሄደው።
ለምንድን
በቅርብ ቀን ግን ብዙ ችግር ይከሰታል ኢትዮጵያ ውስጥ በቅርብ ቀን፣ ነዳጅ እጥረት ሳይሆን ጠቅላላ።
ምንድን ነው
በቃ አይሰሩም ሰዎቹ። አንድም አስፋልት አላየንም። ከዓመት በላይ ሆኗቸዋል። እሱን ይስሩ እነሱ። ኢትዮጵያ መንግስት ግን አስፈቅዶ በራሱ ጉልበት፣ ያው ሰውየው ጎበዝ ነው አብይ፣ በዶዘር ገብቶ እንኳን ዶዘርን አንድ ገልባጭ አዘጋ አንድ ጥሩ ሰው ልኮ ከአውራ ጎዳና ቅያሱን ብቻ እየጠረገልን እንኳን ለኢትዮጵያ መንግስት መኪኖች ቢያስተካክል በቃ ይኸውልህ ተስፍዬ፣ የኢትዮጵያ መንግስት በአስቸኳይ ከጅቡቲ ጋር ተነጋግሮ ቅያስ መንገዱን ብቻ ከጋላፊ እስከ ዲቾቶ ያለው፣ ማነው ከጋላፊ እስከ ዲኬል ቅያስ መንገድ ነው። እሱም ብቻ እንዲጠርግልን። በጣም ችግር ይመጣል ኢትዮጵያ ውስጥ ወደፊት። አሁን ስናየው አሁን ከአገልግሎት ከመስጠት ውጭ ነው የቆመና የተሰባበረ መኪና ብታይ የወደቀ፣ እግዚአብሔር ያሳይ ተስፋዬ።
Okay።
ያው ይሄንን የጅቡቲ መንግስት ካልሰራው በስተቀር አሁን ከኢትዮጵያ መንግስት የጅቡቲ ድንበር ውስጥ ገብቶ መንገድ ሊሰራ አይችልም። እና ይሄ ኢትዮጵያና የጅቡቲ ያላቸውን በዚህ በኢኮኖሚውም ጋር አሁንም ካለው ከተፈጠረው ችግርም ጋር አንጻር ቅድሚያ ሰጥቶ እና መንግስት ምን ማድረግ አለበት አሁን ከሰማነው አንጻር?
አሁን እንዳልከው ባለፈው ሳምንት በተፈጠረው የነዳጅ እጥረት ምክንያት ብዙ ችግሮች ተከስተዋል። ቀላል ይመስላል፣ ግን ቀላል አይደለም። ሰው ግማሽ ቀን አንድ ቀን መኪና ነዳጅ ለመቅዳት አጠፋ ማለት የስራ ሰዓቱን አባከነ ማለት ነው። የስራ ሰዓት ነው ትርጉም በዚህ ሀገር ሊሰጠው የሚገባው። አንድ ሰው ቢሮ ባለመግባቱ ወይንም ኃላፊነት ቦታው ላይ ባለመገኘቱ ብዙ ሰዎች ስራቸውን በጊዜ አከናውነው ወደ ሌላው ስራቸው እንዳይመለሱ ያደርገዋል። ያ ደግሞ ዑደት አለው። አንተ ከስራ ስትቀር አንተን የሚፈልግ ሰው መጥቶ ያጣሃል። እኔን የሚፈልገኝ ሰው ያጣኛል። እኔን የሚፈልገኝ ሰው ስላጣኝ ደግሞ እንደገና ያኛው ሰው እያለ ይቀጥላል። ይህንን ነው የምንከስተው። ሰዎች በቀላሉ ሊፈታ በሚችል ችግር ምክንያት በጣም ወርቃማ የሆነ ኃላፊነታቸው ሊወጡ የሚችልበትን ጊዜ በከንቱ ሲያባክኑ የሀገር ኢኮኖሚ ላይ በጣም ትልቅ ትልቅ ጫና አለው። ለጊዜ የምንሰጠው ግምት እኛ ሀገር በጣም የተዛባ ነው። መንግስት የትኩረት አቅጣጫው መሆን ያለበት ከነዳጅ በላይ ምን ምክንያት ምን አለ? ለምሳሌ ነዳጅ ማጣት ማለት ምን ማለት እንደሆነ እኮ እናውቃለን። ህይወታችን እኮ ከነዳጅ ጋር የተሳሰረ ነው። እንዴት ነው ለዚህ ትኩረት የማይሰጠው? እዚህ ደረጃ እስከሚደርስ ድረስ ምንድን ነው የሚጠበቀው? ይህንን ያልሰራው ኃይል ተጠያቂ መሆን የለበትም ወይ? ከዚህ ጋር በተያያዘ በተወካዮች ምክር ቤት የተቋቋሙ የተለያዩ ቋሚ ኮሚቴዎች እንደዚህ አይነት ነገር የሚሰሩ አሉ አይደለ ወይ? እንደዚህ አይነት ሪፖርቶች እንዴት ነው የማይሰሙት? የተወካዮች ምክር ቤት አባላትስ እንደዚህ አይነት ነገር ከዛ አካባቢ የመጣ ሰው አለ አይደለ? ምንድን ነው የሚሰራው? ኃላፊነቱንስ እንዴት እየተወጣ ነው?
አዎ፣ ከዚህ ጋር በተያያዘ አሁን ሌሎች አማራጭ ወደቦችን ለመጠቀም ተብሎ ነበረ። ምን ያክል
አሁን እንግዲህ ይህን ነው እኮ የትኩረት አቅጣጫችን ሁሉ ጊዜ እንደ ሀገር ይሄ ሀገር እየሰፋ እያደገ እየበለጸገ የሚመጣ ሀገር ነው። መቼ ሁል ጊዜ ዛሬ ያለንበት ሁኔታ ላይ አንገኝም። ትላንት ከትላንት ወደ አባይ ግድብን እንገነባለን ብለን አምነን አናውቅም። ዛሬ አባይ ግድብን የሚገነባ አቅም ፈጠርን። ነገ ደግሞ የሚፈጠረውን ነገር ማወቅ አለብን። ህዝባችን ቁጥሩ እያደገ ነው። ፍላጎታችን እያደገ ነው። እንዴት ነው ይሄ ችግር ከመድረሱ በፊት መፍትሄ የምንሻው? ቀድመን ዝግጅት ማድረግ የለብንም ወይ? ነው እለት ተዕለት ነው የምንኖረው ወይ እንደ ጋርዮሽ ስርዓተ ማህበር? ችግሩ ለእኔ ሁል ጊዜ ይሄ ነው። ዛሬን ብቻ እንዴት ነው የሚኖረው? አዎ በቃ የትኩረት አቅጣጫችን መሆን ያለበት መጀመሪያ commanding height ኦች አሉ። ምንም አንድን ሀገር ህልውና በጣም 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 ሊያዛቡ የሚችሉ ወይንም ደግሞ የአንድን ሀገር ህልውና በጣም ወደ ላቀ ደረጃ የሚያደርሱ critical ናቸው። እነዚህ ነገሮች ላይ ትኩረት ያስፈልጋል። የምንሾመው ሰው ኃላፊነት የሚሰማው ሰው መሆን አለበት።
ምንድነው አንድ ጥያቄ አለ፣ ይቅርታ አቋረጥኩትና አሁን ለምሳሌ ጠቅላይ ሚኒስትር አብይ አህመድ በጣም ጥሩ ለኢትዮጵያ ያስባሉ፣ በየቦታው ይሄዱ ብዙ ነገር ለመስራት ይሞክራሉ። ነገር ግን በዙሪያቸው የሰበሰቧቸው ሰዎች አብዛኞቹ ልምድ የሌላቸው ናቸው፣ ልጆች ናቸው በእድሜያቸውም እና እንደዚህ አርቆ የማሰብ ነገር ላይኖር ይችላል እና እዚህ ላይ ትኩረት ማድረግ አለባቸው ብሎም የሚተቹ ሰዎች አሉ። እሳቸውን በጣም ይወዷቸዋል። ነገር ግን በዙሪያቸው ያሉ ሰዎች አንዳንዶቹ ልጆች በመሆናቸው፣ አንዳንዶቹ ደግሞ ከቀድሞ ስርዓት የመጡ በመሆናቸው የቀድሞውን ነገር ይዘው እያጓተቱት፣ ይሄ የመንግስትን ቀልጣፋነት እያጓተቱት ነው የሚል ትችት አለ። ይህን እንዴት ይመለከቱታል?
በእኔ እምነት በመንግስት አሰራር ውስጥ የተናጠል ድጋፍም የተናጠል ተቃውሞም የለም። ይሄ የተቀናጀ ነገር ነው። መንግስት ውስጥ የሚሰራው ስራ የተቀናጀ ነው እንጂ አንድ ሰው በግሉ ተአምር ሊሰራ አይችልም፣ ወይንም ደግሞ አንድ ሀገር ሊያፈርስ አይችልም። የተቀናጀ ነገር ነው እና ውጤቱም የዛ ውጤት ነው። በተቀናጀ መልክ ነገሮችን ያለመስራት ችግርም ነው የሚሆነው። ስለ ሰዎቹ የግለሰብ እንትን እኔ አላቅም ምልህ፣ ምክንያቱም ሙያቸው CV ያቸውን አይቼ ነው መናገር የምችለው። ለማናቸውም CV አላቅም፣ ግን የተቀናጀ ስራ መስራት አለበት ባይ ነኝ እኔ። ክትትል ያስፈልጋል። ትልቁ ችግር እዚህ ሀገር ምንድነው? አንዱ ቅድም እንዳልኩ ክትትል ነው። ግምገማ የሚባለው ነገር የፖለቲካ በሽታ ተጠናወተውና ትርጉሙን አጣ። ግን ግምገማ አስፈላጊ ነገር ነው። ምን አቀድን? ምን ፈጸምን? ምን ከዚህ ተነስተን ደግሞ ወደፊት ማቀድ አለብን? ወዴት እየሄድን ነው? ህዝባችን በምን ያህል እያደገ ነው? በየ10 ዓመቱ የሚመጣ ድርቅ አለ ኢትዮጵያ ውስጥ። ያንን ድርቅ ለመከላከል ምን ፕላን አለን? ወንዞቻችንን ካሁን በኋላ በአግባቡ ካልተጠቀምን የኢትዮጵያ ህዝብ የውሃ አቅርቦቱ ችግር ይኖረዋል። ስለዚህ ከህዝቡ ቁጥር አኳያ የውሃ አቅርቦታችን እንዴት ማደግ አለበት? የመብራት የስልክ አቅርቦታችን እንዴት ማደግ አለበት? ምን አይነት ቴክኖሎጂ መጠቀም አለብን? እንደዚህ እየተባለ መታቀድ አለበት። ያንን ለመስራት ደግሞ የተጠናከረ የግምገማም ስርዓት ያስፈልጋል። ያልተሰራውን ገምግመ እንዲሰራ ማድረግ፣ የደከመውን ማነቃቃት፣ መወጣት አቅም ያቃተውን ደግሞ ማስወገድ አለብህ። በዚህ መንገድ አገር ካልተቀናጀና ተናቦ ካልሰራ ትርጉም የለውም። አንድ ግለሰብ ቢሮጥ የፈለገውን ያህል ቢደክም መጨረሻ ላይ መዛሉ አይቀርም።
ግን በብዛት እንደው ልምድ ያላቸውና በተለይ አብዛኞቹ አሁን ለምሳሌ በእውቀት በጣም ከፍተኛ ደረጃ ደረሱ የተባለው እየሸሹ የራሳቸውን ኑሮ የመኖር ነገር አለ። ግን አሁን ለውጥ መጣ ከተባለ እያንዳንዱ ራሱ በጣም የተማረ ሰው ለሀገሬ ትልቅ ነገር አበረክታለሁ የሚል ሰው የመንግስት መዋቅር ውስጥ እየገባ እንደው ምን ልርዳ፣ መንግስትን ምን ልርዳ ብሎ መጥቶ እንደዚህ አይነት ኃላፊነቶችን ቢወስድ ብዙ ነገሮችን መሻሻል አናይም ነበር።
እውነት ነው፣ እናያለን። ምንም ጥያቄ።
ስለዚህ አሁን መነሳሳቱ
የዚህ ተነሳሽነት የሚመጣው ከመንግስት ነው።
መንግስት ነው ማነሳሳት። ለምሳሌ አሁን በቀደም ባለሀብቶች ጋር ጥሩ ጥሪ አድርገዋል። ለምሳሌ አሁን ትንሽ አወዛጋቢም ቢሆን ባለሀብቶችም ወደ ስልጣን መምጣት አለባቸው። ምክንያቱም እነሱም የኢኮኖሚው አካል ናቸው። ኢኮኖሚውን ሊያሳድጉ የሚችሉት ሰርተው ያሳዩን እነሱ ስለሆኑ እነሱንም ማምጣት እንፈልጋለን የሚል ነገር ተናግረዋል። ልክ እንደዚሁም ደግሞ የተማረው ህዝብ አሁን ለምሳሌ በውጭ ሀገር ሊኖር ይችላል። በእርግጥ እዛ የሚከፈለው ነገር እና መንግስት ሊከፍለው የሚችለው ነገር ሰማይና ምድር ሊሆን ይችላል። ግን ለሀገር ከመስዋዕት ከመሆን አንጻር ይህንን ጥሪ መንግስት ነው ማድረግ ያለበት ነው የሚሉት።
ምልህ ግለሰቦች ተነስተው እንደዚህ አይነት ነገር ለማስፈጸም ማን ጋ ነው መሄድ ያለባቸው? ማንን ሲያናግሩ ይሄ ነገር ተፈጻሚ ሊሆን የሚችለው? ስለዚህ ስርዓት መዘርጋት የለበትም። አሁን እኔ ተነስቼ ሀገሬን ላገለግል እፈልጋለሁ ብዬ ማን ጋ ነው የምሄደው? ማገልገል ብፈልግ ጠቅላይ ሚኒስትሩ ቢሮ ነው የምሄደው? እንዴት ነው ይህንን?
ስለዚህ ስርዓቱ መዘርጋት አለበት።
አዎ፣ ለማስፈጸም የምትችልበት መንገድ መኖር አለበት።
ለምሳሌ
አልጨረስኩም። ሁለተኛው ነገር የሙያ ማህበራቶች ናቸው። አሁን ካልከው side ገባኝ። ሁለት ነገር ነው ያለው ማለት ነው። የሙያ ማህበራትም ቢሆን የሚሄዱበት ቦታ ያስፈልጋቸዋል። የምልህ መንግስት ፍላጎቱ ምንድን ነው አይደል እንዴ? ለምሳሌ አሁን ዘንድሮ ፍላጎቱ የአባይ ግድብን ማስጨረስ ሊሆን ይችላል። በዛ ዙሪያ ያሉ ባለሙያዎች በሙያቸው ተሰባስበው የመንግስት የትኩረት አቅጣጫ ይሄ ነውና በዚህ ላይ እንስራ ሊሉ ይችላሉ። ኢንጂነሮች፣ ሃይድሮሎጂስቶች ምናምን እንደዚህ። መንግስት አቅጣጫው ምንድን ነው? አቅጣጫውን ማስቀመጥ አለበት። ለዛ ደግሞ አሰራር መዘርጋት አለበት አንደኛው። እና የሙያ ማህበራቶች አንተ የምትለው ሚና ሊጫወቱ ይችላሉ። አሁን በዚህ በተፈጠረው ራሱ የጤና ችግር ምክንያት ከጤና ጋር የተያያዘ የሙያ ማህበራቶች አሉ አይደል እንዴ? እነዚህ በቴሌቪዥን እየቀረቡ አገልግሎት መስጠት አለባቸው። አቅርቦቱ እንዴት ነው? በቀላሉ በሽታው መከላከል እንዴት ይቻላል? እንደዚህ የሐኪም ብቻ አይደለም፣ organized የሆነ ነገር መኖር አለበት እና አገርም ማገልገል የሚቻለው በብዙ መንገድ ነው። መንግስት መስሪያ ቤትን መቀጠር የለብህ። በሙያ ማህበር ልታገለግል ትችላለህ። በትርፍ ሰዓት ከመንግስት ጋር ተደርበህ ልትሰራ የምትችልበት ሁኔታ መመቻቸት አለበት። Credit ያስፈልገዋል። የሰው ልጅ ሀገሩን ቢወድም ለዛ ተገቢውን አክብሮትና ተገቢውን ድጋፍ ማግኘት አለበት። የገንዘብ የምናይ ቁሳቁስ እኮ አይደለም። ለሰራኸው ስራ ተገቢውን ትኩረት አግኝተህ ተቀባይነት ማግኘት መቻል አለብንና ስርዓት መዘርጋት አለብን። ለምን ድሃ ሀገር ስለሆንን ካለንበት ድህነት ለመወጣት የሁሉንም ጉልበት የሁሉንም አቅም እንጠይቃለን። ያንን አቅም ደግሞ exploit ማድረግ የምንችልበትን ደግሞ ስርዓት መዘርጋት አለብን። ጥሪ ብቻ አይበቃም። ምንም ምክንያቱም በፖለቲካ ውስጥ ያለፍን ሰዎች ነን እና በብዙ ስብስብ ፖለቲካ የፖለቲካ አጀንዳ ነው ሊባል ይችላል። አሁን ቅድም ያልከው ነገር አለ። ለምሳሌ እኔ big business በፖለቲካ ውስጥ ሲገቡ comfortable አይደለሁም to tell you frankly። ምክንያቱም ዓለም ላይ አሜሪካ ውስጥ ዛሬ የምርጫ ስርዓት የ big business መጫወቻ ሜዳ ሆኗል። አዎ፣ አሁን እየመጣብን ያለው ነገር ያ ነው ወይ ጥያቄ አለኝ። የሀብታም ድርጅቶች ምርጫ የሀብታም ድርጅቶች ፍላጎት ሊሆን ነው ወይ? በብዛት ገንዘብ ስለሰጡ የሚፈልጉትን ሰው የሚያስመርጡበት ሁኔታ ሊፈጠር ነው ወይ ነው። ይሄ ደግሞ አደገኛ ፖለቲካ ነው፣ ስጋት ነው እና አግባብ ሊኖረውም ይገባል። አሜሪካ ውስጥ ዛሬ big business አምስት ስድስት company ዎች የሚፈልጉትን ሰው ያስመርጣሉ። በቢሊየን የሚቆጠር ገንዘብ እነሱ ጋር እንዳለው ሕግ አንድ company ሊሰጠው የሚገባው ገንዘብ ስንት ነው? ፓርቲው ሊቀበለው የሚገባው ገንዘብ ስንት ነው? ይህም መገደብ አለበት። አሜሪካ ውስጥ አለ። አንድ ነጋዴ ወይም አንድ big business ለተመራጭ ወይም እጩ ለሚሆነው ሰው የሚሰጠው ገንዘብ ይገደባል። ለምን? በዛ ውስጥ የራሱን ጥቅም ለማስከበር የሚሄድበት መንገድ ይፈጠራል ተብሎ ስለሚሰጋ፣ የሌሎችን መብት በገንዘብ ሊጨፈልቅ ይችላል ተብሎ ስለሚሰጋ እና አሁን እኔ እሱም ስጋት አለኝ። አሁን ቅድም ስላነሳኸው ነጋዴዎች ኑና መንግስት ውስጥ ገብታችሁ አገልግሉን ሲባል በምርጫ መጥተው በሙያቸው መጥተው አገልግሉ። ፍላጎት ከሆነ ደግሞ ፓርቲው ይምረጣቸውና በምርጫ ሲያሸንፍ አገልግሎት እንዲሰጡ ያርጋቸው። ግን ከዛ በተረፈ እያንዳንዱ በሙያው፣ በችሎታው፣ በእውቀቱና በአቅሙ ሀገሩን እንዲያግዝ የሙያ ማህበራትን የማጠናከር፣ ድጋፍ የመስጠት፣ መሬት የመስጠት፣ ህንፃ እንዲገነቡ የማድረግ፣ አንዳንዴ ከውጭ ፕሮጀክቶች ሲመጡ የሚሰሩበት ሁኔታ ማመቻቸት። ምክንያቱም ለሁሉ ነገር resource አስፈላጊ ነው፣ ገንዘብ አስፈላጊ ነው። ምኞት ፍላጎት ብቻውን የትም አያደርስም። አገር መውደድ institutionalized ካልሆነ ዝም ብሎ ሀገር መውደድ ሆኖ ነው የሚቀረው።
እሺ፣ አቶ ሙሼ ሰሙ እዚህ ድረስ መጥተው ይህን የመሰለ ቆንጆ ውይይት እንድናደርግ ስለፈቀዱ በተመልካችና በራሴ ስም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም ተስፋ ይህንን እድል ስለሰጠኝና በዚህ ጊዜ ሀሳቤ እንድገልጽ ስላደረግከኝ ከልብ አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነበር። ዛሬ በተከሰተው ወረርሽኝ ወይም ደግሞ ይከሰታል ተብሎ በተፈራው ወረርሽኝ ምክንያት ኢኮኖሚው ላይ፣ ኢትዮጵያ ላይ ምን ጫና ያሳድራል የሚል ጥሩ ውይይት አድርገናል። ይህን ውይይት የተከታተላችሁ ሰዎች ሀሳብ አስተያየት ካላችሁ 86 83 ላይ ላኩልን። በተረፈ ውይይቱ ያመለጣችሁ ሰዎች በናሁ ቴሌቪዥን የዩቲዩብ አድራሻ ገብታችሁ ናሁ ቲቪ፣ ናሁ ቲቪ ስትሉ ሎጎዋ ትመጣለች። ሎጎዋን ስትጫኑ ያመለጧችሁ ዝግጅቶች በሙሉ ይመጣሉ። እዛ ላይ መከታተል ትችላላችሁ። እዛ ላይ ሀሳብ አስተያየታችሁን ስጡን፣ ተጨማሪ ውይይቶች እናዘጋጃለን ማለት ነው። በተረፈ ቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁ። ሰላም።